ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በትላንትናው ዕለት በ33ኛው በፓሪስ ኦሎምፒክ ላይ እጅግ በጣም ደስ የሚል ውጤት በአንዲት አትሌት መመዝገቡ ይታወቃል። ጽጌ ዱጉማ ትባላለች። እንግዲህ የተገኘችው ከቤንሻንጉል ጉሙዝ ካማሺ ዞን አካባቢ ነውና እናም ስለዚች አትሌት የተወሰኑ ነጥቦችን ላንሳና እንዲሁም ደግሞ የእሷም ያስተላለፈችው መልእክት እጅግ በጣም አነጋጋሪ ሆኗል። ከዚህ አነጋጋሪ መልእክቷ ምንድን ነው የሚለውንም አብረን የምንመለከት ይሆናል። እስኪ ከዚህ ቀደም እቺ አትሌት ማነች፣ ጽጌ ዱጉማ ማነች የሚለውን እና ስለ አጠቃላይ ስለ ቤተሰቧ ሁኔታ፣ ስለ እስከዚህ ደረጃ እንዴት እንደደረሰች አንዳንድ መረጃዎችን ለእናንተ ላጋራላችሁ። አትሌቷ እንግዲህ አባቷን አታውቃቸውም። አባቷን ያጣችው ገና በ1 አመቷ ነው አባቷ ያረፉት። እንግዲህ ከቤተሰብ ሰባት ልጆች የመጨረሻዋ እሷ እንደሆነች ነው የህይወት ታሪክ የሚያሳየው። እንግዲህ አንድ ወንድም ብቻ ነው ያላት። በስድስት ሴቶች ናቸው። እንደ ሌሎች ስድስቱም ሴቶች ናቸው። በልጅነቷ አትሌቲክስ፣ እግር ኳስና ሌሎች ስፖርቶችን ታዘውትር እንደነበረ ነው የመረጃዎች የሚጠቁሙት። በባዶ እግሯ መሮጥ ጀመረች። ትምህርት ቤት ስትሄድም በሩጫ ሆነ ወደደችውም። እንግዲህ ሩጫው እጅግ በጣም ወደ ውስጧ ሰርጎ ገባ ማለት ነው። ብቸኛ ወንድሟ በሩጫው እንድትገፋ ያበረታታት ነበረ። ለትምህርት ቤት እንዲሁም ደግሞ ለወረዳ፣ ለዞንና ለክልል በአጭር ርቀቶች በመሳተፍ ከዛም ቀጥሎ ደግሞ ሁሉም እህቶቿ ትዳር መስርቶ ከቤት ስለወጡ ከእናቷ ጋር ትኖር ነበረ። ወንድሟ አቅሟን ተመልክቶ አካዳሚ እንድትገባ ገፋፋት። እሷ ግን እናቴን ትቼ አልሄድም አልሄድም ብላ እንግዲህ ያንን ካልሄድሽማ እንጣላለን ብሎ አስጠነቀቃት። በመጨረሻም እንግዲህ ተስማማችና የትውልድ ቀዬዋን ለቀቀች። አሰላ ጥሩነሽ ዲባባ ማዕከል የመግባት እድል አግኝታ የ100 ሜትርና 200 ሜትር ሯጭ ሆና አካዳሚውን ተቀላቅላለች። አትሌቷ ከ7 ዓመት በፊት ለመጀመሪያ ጊዜ ሀገሯን የመወከል እድል አግኝታ በአፍሪካ ከ20 ዓመት በታች ሻምፒዮና በ200 ሜትር አልጄሪያ ላይ ተወዳደረች። የብር ማዳሊያም እዛው አግኝታለች። ለ5 ዓመት ያህል ከ100ና 400 ሜትር ሮጣ ከባለፈው አንድ ዓመት ጀምሮ ነው እንግዲህ 800 ሜትር ላይ ያተኮረችው። የኢትዮጵያ ሻምፒዮን ጭምር ነች። አምና ቤልጅየም ላይ ለዓለም ሻምፒዮና የሚያበቃት ሚኒማ አምጥታ የዶፒንግ ምርመራ ወቅት በማለፉ ግን በቡዳፔስት የዓለም ሻምፒዮና ሳትሳተፍ ቀርታለች። በዚህ ዓመት በዓለም የቤት ውስጥ ሻምፒዮና በ800 ሜትር አሸነፈች። በአፍሪካ ሻምፒዮናም በተመሳሳይ ወርቅ አጠለቀች። በአትሌቲክስ ለመጀመሪያ ጊዜ እንግዲህ ሀገሯን ወክላ ሁለቱን ማጣሪያዎች በብቃት አልፋ ለፍጻሜው የበቃችና እናም በትላንትናው እለት እንግዲህ ማታ 4 ሰዓት ከ52 አካባቢ ላይ በተደረገው የፓሪስ ኦሎምፒክ ላይ ሀገሯን ወክላ ተወዳድራ የብር ሜዳሊያ አስገኝታለች። የአቶ ዱጉማ እንግዲህ ገመቹና የወይዘሮ ሜታ ሙለታ የመጨረሻ ልጅ የሆነችው ከቤንሻንጉል ጉሙዝ ካማሺ ተነስታ ፈረንሳይ ፓሪስ ኦሎምፒክ ላይ የተገኘችው የኢትዮጵያ ንግድ ባንክ አትሌቷ የ23 ዓመት ጽጌ 23 ዓመቷ እድሜ ባለጸጋ ጽጌ ዱጉማ አዲስ ታሪክ እንግዲህ ጽፋለች። የፓሪስ ኦሎምፒክ የሴቶች 800 ሜትር የብር ሜዳሊያ አሸናፊ ሆና ሀገሯን ከፍ አድርጋለች። በታሪክ ለመጀመሪያ ጊዜ ነው እንግዲህ በዚህ ርቀት ኢትዮጵያ ሜዳሊያ ውስጥ እየገባችው ያስገባችው። የራሷን ምርጥ ሰዓትም ጭምር አስመዝግባለች። ሰዓቷ እንግዲህ 1 ሰዓት 1 ደቂቃ ከ57 ሰከንድ ከ15 ማይክሮ ሰከንድ እንደሆነ ነው። እንግዲህ በድንቅ ሁኔታ አሸንፋ ከዚህም ባሻገር በመጨረሻም አንድ ያስተላለፈችው መልእክት አለ። እንግዲህ የ Jesus is Lord የሚል መልእክት አስተላልፋለች። ከዚህ ጋር በተያያዘ እንግዲህ እንደሚታወቀው የፈረንሳይ ኦሎምፒክ እንግዲህ የፈረንሳይ ፓሪስ ኦሎምፒክ በርካታ የክርስቲያን ቤተሰቦችን በዓለም ላይ ያሉትን ማሳዘኑና እንዲሁም ደግሞ ሌሎችም የእምነቱ ተቋማቶችም ጭምር ውግዘትን ያስከተለበትን ተግባር በጣም እንግዲህ ባደረገበት የጌታ ኢየሱስ ክርስቶስ የመጨረሻውን እራት ዝቅ አድርጎ እንዲሁም ደግሞ የሰይጣንን ሚና ከፍ ለማድረግ የሄደበት መንገድ እንግዲህ ብዙዎችን ማስቆጣቱ ይታወቃል። በ2024 የፓሪስ ኦሎምፒክ እንግዲህ ዓለም በክርስቶስ ሲያላግጥ ባየንበት ነው። እንግዲህ በፈረንሳይ ላይ እጅግ በጣም በመክፈቻ ፕሮግራም ላይ የታየው ነገር የጌታ ኢየሱስ ክርስቶስ ወይም ደግሞ የክርስትና እምነት ተከታዮች ንቀት ያሳየችበት ነው ተብሎ ነው እንግዲህ የኦሎምፒክ አዘጋጅ ኮሚቴዎች በኋላ ላይ ይቅርታ ቢጠይቁም፣ ነገር ግን በተለይም የኢየሱስ ስም ሲገፋና እንዲሁም ደግሞ እንዳይጠራም ጭምር ለመከልከል ጥረት አድርጓል። እንግዲህ በትላንትናው ዕለት ነው ይህንን እንግዲህ ኢትዮጵያዊቷ ጽጌ ዱጉማ ለሀገራችን ለመጀመሪያ ጊዜ በሴቶች መካከለኛ ርቀት የ800 ሜትር ውድድር ላይ ብር ባስገኘችበት ትልቅ መድረክ ላይ ከድሏ ባለፈ ለዚህ ዓለም በጣም አስፈላጊ የሆነውን መልእክትን አስተላልፋለች። ይህም መልእክት ከመጀመሪያዋ ከመወዳደሯ ኮድ ወረቀት ጀርባ በእስክሪብቶ ጽፋ ልክ አጋጣሚውን ባገኘችበት ቅጽበት ዓለም ሁሉ ወደ እርሷ በሚመለከትበት ሰከንዶች ላይ ጠብቃ ወረቀቱን ከደረቷ በመገንጠል በጀርባው አዙራ ያንን በእጅ ጽሑፍ የተጻፈ ጣፋጭ መልእክት አስተላልፋለች። ይህ መልእክት እንግዲህ "Jesus is Lord" የሚል ነው። አዎ፣ ኢየሱስ ጌታ ነው። ይህ መልእክት እንግዲህ ከመላው ኢትዮጵያ ሁሉ ለዓለም የተላለፈ መልእክት እንደሆነ ነው። እስቲ እንግዲህ በተለይም የፈረንሳይ ላይ የታየውን ነገር በእርግጥም በጣም በጣም በእውነት ከላይ እንደገለጽኩት ብዙዎችን ያሳዘነ ድርጊት ነበረ። ነገር ግን በተለይም ያም ቢሆንም እንግዲህ እቺ አትሌት "Jesus is Lord" በማለት ከደረቷ አወጥታ ይህንን ጽሁፍ በማሳየቷ በበርካታዎች ዘንድ የፈረንሳይ ኦሎምፒክ አዘጋጆችን አንገት ያስደፋና እንዲሁም ደግሞ ጌታ ኢየሱስ ክርስቶስ ዳግም ከፍ ያለበትና ትልቅ መልእክት ለዓለምም ጭምር የተላለፈበት እንደሆነ ነው ብዙዎች እየገለጹ የሚገኙት። እንግዲህ አትሌቷ ከዚህ ቀደምም በክርስትና እምነት እንግዲህ በጣም ጠንካራ እንደሆነችና ለጌታ ኢየሱስ ክርስቶስ ያላት ፍቅር እጅግ በጣም ላቅ ያለ እንደሆነ ነው የሚያሳየው። ለሰዓቱ ያዘጋጀሁት መረጃ ይህንን መስል ነበረ። በቀጣይ በሌላ መረጃ እንገናኛለን። እንግዲህ የስፖርቱም ከፖለቲካም ከተለያዩ መረጃ ምንጮች ያገኟቸውን መረጃዎች ለእናንተ የማጋራችሁ ይሆናል። ከእናንተ የሚጠበቀው ለቻናሌ አዲስ ከሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ ብቻ ነውና መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት።